ሰላሙ አለይኩም ወረሕመቱላሂ ወበረካቱህ። የተከበራችሁ አባቶችና እናቶች እንዲሁም ወንድሞችና እህቶቼ፣ አልሐምዱሊላህ ረቢል ዓለሚን። እንግዲህ አላህ ለሐጅ ስራ ወፍቆን ሐጅን ልናደርግ ስንነሳ ባለፈው ሐለቃ ላይ ተመቱዕ የሚባለውን የሐጅ አይነት ነው የምናደርገው፣ አይሰሩ እሱ ነው የሚለውን ሐሳብ አንስቼ ነበረ። በዛ መሰረት ዛሬ ማንሳት የምፈልገው እንግዲህ የሐጅን ስራ ስንጀምር መጀመሪያ ዑምራ አድርገን ከዑምራ በኋላ ጨርሰን ወደ ሐጅ እንገባለን ነው። ስለዚህ የዑምራ ስራዎች ምን ምንድን ናቸው? ዑምራ ሰራን የምንለው ምን ምን ስናደርግ ነው? እንግዲህ ከመነሻታችን በፊት ሱነነል ፊጥራ የሚባሉትን ጸጉሮቻችንን አነሳስተን፣ ጥፍሮቻችንን ቆራርጠን፣ ሽቶ አድርገን ተበጃጅተን እንወጣለን። በተለይ ለወንዶች ነው ሽቶ በጣም ታፊር የሚያደርግ ከሆነ ለሴቶች አይፈቀድም ይላሉ ዑለሞች። በጥቅሉ የዑምራ ስራዎች ምንድናቸው ሲባል ኢሕራምን ለብሶ ኒያ ማድረግ፣ ይሄ እንደ ዑምራ ስራ ሩክን ተብሎ የሚጠራ መሰረታዊ ነገር፣ ንያ ከሌለው ዑምራም ሆነ ሐጅ እንደሌለ የሚያሳየን ነው። ሙስጠላሖች አሉ፣ ቋንቋዎች አሉ የምንግባባበት። ሩክን ነው፣ ዋጅብ ነው፣ ሱና ነው፣ ፊድያ ነው እየተባሉ የሚጠሩ አሉ በሐጅ ስራ ላይ። ንያን መነየት ሩክን ተብሎ ይጠራል በዑምራ ስራ ላይ። ስለዚህ ነይተን ከሚቃት በፊት ወይም ሚቃት ላይ፣ ሚቃት ማለት መነሻችን ኢሕራም የምናደርግበት ወደ መካ ጉዞ ስናደርግ ማለት ነው። ነይተን ጉዞ እንጀምራለን በአይሮፕላን ማለት ነው። እንግዲህ የዑምራ ስራ ጀመርን፣ ተጓዝን፣ ኢሕራም አድርገናል። በተክቢራ ነው፣ መከራከር የለም፣ መጥፎ ነገር ማድረግ የለም፣ አጅነቢ ማለት የለም። አዳቡን ጠብቀን ዒባዳ ላይ ገብተናል ማለት ነው። ቀጥታ መስጂድ አልሐራም እንገባለን ማለት ነው። መስጂድ ተገብቶ ከዚህ ከመንገድ ነው የገባ ነው። ኢሕራም ለብሰናል፣ ዑምራችንን ጀምረናል ማለት ነው። የመጀመሪያው የምናደርገው ጠዋፍን እንጀምራለን ማለት ነው። ጠዋፍ ማለት ካዕባ፣ የአላህን ቤት ካዕባን ጠዋፍ ማድረግ ነው። ጠዋፍ ማድረግ ደግሞ በዑምራ ስራ ላይ ሩክን ነው። ጠዋፍ ማድረግ ሩክን ነው የሚሆነው። የሚጀመረው ብዙ ሰዎች ይሳሳታሉ። እንደገቡ ከገቡበት ቦታ ላይ ጠዋፍን ይጀምራሉ። ሐጀሩል አስወድ ባለበት ሩክን ላይ አረንጓዴ ነገር ትታያለች እንደ ምልክት። ካዕባ ቦታ ላይ እንዲህ ስትመለከቱት ካዕባውን አረንጓዴ ምልክት አለች። ከዚህ ቦታ ይጀምራል የሚል ምልክት ነች። ከዛሽ ጀምሮ ነው እንግዲህ የአላህን ቤት ጠዋፍ የሚያደርገው ማለት ነው። ከሐጀሩል አስወድ ይጀምራል፣ ዞሮ ይመጣል። እዛ ቦታ ሲደርስ አንድ ጠዋፍ ጨረሰ ማለት ነው። እንግዲህ እንደ ሱና ስንመለከት ጠዋፍ ሲጀመር ሐጀር አልአስወድን ስሞ ነው ጠዋፍ መጀመር ሱና የሚሆነው። ያ ካልተቻለ በእጅ ነክቶ ነው። ያም ካልተቻለ ቢስሚላሂ ወላሁ አክበር ብለን ካዕባውን ሐጀር አልአስወድን ሰላም ብለነው ከዛ ይጀመራል። አሁን ባለው ተጨባጭ ዛሕማው በጣም ከባድ ነው፣ አያቀርብም። ስለዚህ ሰው ከምንረጋግጥ፣ ደካማዎችን ከምንገፋ ከሩቁ በዛው ሩክን ላይ ኢሻራ አድርገን በእጃችን ጠዋፋችንን እንጀምራለን ማለት ነው። ጠዋፍ ይደረጋል 7 ጊዜ። ካለቀ በኋላ፣ ጠዋፉ ካለቀ በኋላ ከጨረስንበት መንገድ ነው የምንገባውና ሁለት ረክዓን እንሰግዳለን ማለት ነው። ሁለት ረክዓ ይሰገዳል። የመጀመሪያውን ረክዓ ቁል ያ አዩሀል ካፊሩን የሚለውን ሱራ እንቀራለን። ሁለተኛው ላይ ኢኽላስን እንቀራና ሁለት ረክዓ እንሰግዳለን። ከቻልን መቃሙ ኢብራሂም የምትባል ቦታ አለች። ካልተቻለ ደግሞ የትኛውን ቦታ ላይ ይሰግድና ከዛ ወደ ሳዒ ይሄዳል። በይነ ሶፋ ወልመርዋ ለመሮጥ ይሄዳል ማለት ነው። ወደ ኋላ መለስ ስላለሁ ልብ በሉኝ። ጠዋፍ ስናደርግ ወዱእ አድርገን ነው የምናደርገው። ነቢዩ ዓለይሂ ሰላቱ ወሰላም ጠዋፍ ማለት ሶላት ነው፣ ኢላ አነሁ የጁዙ ፊህ ልከላም፣ ማውራት ይቻላል እንበል እንጂ እንደ ሶላት ነው። ስለዚህ በጠሃራ በወዱእ ነው ጠዋፍን የምናደርገው። ሁለተኛ የምናደርጋቸው አዝካሮች አሉ ጠዋፍ ላይ ኢንሻ አላሁ ተዓላ። የቀሩትን የዑምራ ስራዎችን አብረን እንመለከታለን። እስከዛው ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።